ተመልካቾቼ የዛሬ ርዕሴ ሀይሚና ብሩኬ ናቸው። በመጀመሪያ ለቤቴ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። በቅንነት እኔ ማሳድጉኝ እላችኋለሁ። የዛሬ ርዕሴ ሀይሚና ብሩኬ ናቸው። እንግዲህ ትላንትና ብሩኬ ቻናል ላይ ብሩኬ ይቅርታ ሊጠይቃት ቪዲዮ ሰርተዋል። ሀይሚ ይቅርታ አልቀበልም ብላ እምቢ ብላለች። እስከ ዛሬ በደልከኝ፣ አስለቀስከኝ፣ ብዙ ነገር በአንተ የመጣ ስሜት ጠፍተዋል። ስለዚህ ይቅርታ አልቀበልም፣ እንደዛ አይነት prank እኔ አይመቸኝም ብላ መልስ ሰጥታለች። ብሩኬ ይቅርታ እስከ ዛሬ በሰራሁት ቪዲዮ prank ነው እንጂ እውነት አይደለም እያለ መልስ ሲሰጥ ሀይሚ በጭራሽ አልሰማህም እያለች አፋፉን ብለዋለች ማለት ነው። በዚህ አጋጣሚ በጣም ነው ማደንቃት ማለት ነው። እውነትም እስከ ዛሬ ብሩኬ ሀይሚም ያስለቀሳት ልቧን የሰበራት ነበረ ማለት ነው። ስትነቃበት ግን ዛሬ ይቅርታ ጠይቃለሁ አጥፍቻለሁ እያለ በራሱ ቻናል ላይ መጥተዋል ማለት ነው። እና እውነቴ ነው የምላችሁ ሀይሚን በጣም ነው ማደንቃት ማለት ነው። በቃ ጠንካራ ማለት እንደ ሀይሚ ነው። ወንዶች ማለት ነው እንደምትወዷቸው ካወቁ አናታችሁ ላይ ነው የሚወጡ ማለት ነው። በሀይሚ ትምህርት መውሰድ አለባችሁ። እውነቴ ነው የምላችሁ። ስለዚህ ሀይሚ ማለት ነው ብድሯ መመለስ አለባት። ብድሯ ሳትመልስ ይቅርታ መቀበል የለባትም። እስከ ዛሬ እያስለቀሳት ምግብ እንዳትበላ ያረጋት፣ ቀና ብላ እንዳትሄድ ያደረጋት ብሩኬ ነው ማለት ነው። ስለዚህ በቀላል ይቅርታ መቀበል የለም። ይቅርታ ማለት እኮ በጣም ከባድ ነው። ስለዚህ አስቀየምካት፣ አስከፋሃት፣ እስከ ዛሬ ስታስለቅሳት ነበርክ። አሁን ግን በራስህን እጅ ሲጸጽትህ ይቅርታ ጠይቃለሁ ብለህ መጣ። ስለዚህ ይቅርታ በቀላል የለም። ማንኛውን ሰው ማለት ነው ተበዳይ ከሆነ ብድሩ ሳይመልስ እመኑኝ ይቅርታ ባንዴ የሚቀበል ሰው የለም። ይቅርታ ማለት ቀላል እንዳይመስላችሁ። ስለዚህ እቺ ልጅ እስከ ዛሬ ተበድላለች፣ ተሰቃይታለች፣ እንደተባለ ያልተባለች ነገር የለም እና በቀላል ይቅርታ መጠየቅ የለባትም። ሲቀጥል እንደዚ አይነት prank ያስጠላል። እንደውም እሱ የባሰ አንቺ ትቆጨኛለሽ፣ የባሰ አንቺ ታለቅሻለሽ ብዬ ተውኩት እንጂ እንደውም prank ኡ ሊቀጥል ነበረ ብለዋል ብሩኬ ማለት ነው። እና ከዚህ በላይ prank ኡ ቢቀጥል ኖሮ እንኳን እሷ የእሷም አድናቂዎች በጣም ሊማረሩብህ ነበረ ማለት ነው። ደግነቱ በአጭሩ ተቋርጧል። ያ በአጭሩም ቢቋረጥም ሀይሚ ይቅርታ አልቀበልም እና ከሌላ ሰው ፍቅር እንዲይዘኝ አድርገሃል ብላ በጣም ተማራለች። ያው ሁላችሁም አይታችኋል በብሩኬ ቻናል ላይ ደግሞ ደጋግመው ይቅርታ ሲሏት በጭራሽ ይቅርታ ልትቀበል አልቻለችም ማለት ነው። ምክንያቱም እሷ ያሰበችው እንደዚህ አይነት prank እንዴት እስከ ዛሬ የውሸት ነው አፈቀርኩሽ የምትለኝ የነበረ፣ እስከ ዛሬ የውሸት ነው ሚስቴ ትሆኛለሽ የምትለኝ የነበረ ብላ በጣም ነው የተሰማት ማለት ነው። ታውቃላችሁ ያ በጣም ከስታለች። ከሱ ጋር ከተለያዩ በኋላ ሀይሚ ብዙዎቻችሁ እንደውም አማረብሽ አማረብሽ ትሏታላችሁ እንጂ ሀይሚ ከእሱ ጋር ከተለየች በኋላ በጣም ነው የተጎዳች ማለት በጣም በጣም ነው። ምንም ቢሆን እንደ መጀመሪያ ጓደኛ የሚሆን ነገር የለም ወገኖቼ። እና ሀይሚ በጣም ነው የተጎዳች፣ በጣም ተረብሻለች። እንግዲህ ያው እሷ አሁን አንተ አልፈልግህም፣ ከሌላ ሰው ፍቅር እንዲይዘኝ አድርገህኛል፣ አንተ ማየት አልፈልግም ያለች መልስ ሰጥታለች። እንግዲህ እንደኔ አንድ እንዲሆኑ ፍትህ እንጠይቃለን ማለት ነው። ሁላችንንም እንዲለያዩ ሳይሆን እንደ በፊት አብረው እንዲሰሩ፣ አብረው እንዲጫወቱ፣ አብረው እንዲዝናኑ በቃ ፍትህ መጠየቅ አለብን እንጂ ብሩኬና ሀይሚ እንዲለያዩ ማድረግ የለብንም ማለት ነው። አንዳንዶቻችሁ ከትላንትና ወዲያ በሀይሚ ቻናል ላይ በተለቀቀ ቪዲዮ ይቅርታ ጠይቃለች፣ ይቅርታ ተደራርጓል ምናምን ያላችሁ ልጆች አላችሁ። መጀመሪያ ወገኖች ቪዲዮ በደንብ ማየት አለባችሁ። ቪዲዮ ሳታዩ ማንኛውም አስተያየት አትስጡ ማለት ነው። ሀይሚ በራሷ ቻናል ላይም ይቅርታ አልቀበልም አለች እንጂ ይቅርታ አልተቀበለችም ማለት እምቢ አለች።
ምክንያቱም እሷም እልኋ መውጣት አለባት። ተበድራለች እንጂ አልተበደረችም ማለት ነው። ስለዚህ ብሩኬ ምን አለ? አንቺ እስከ ዛሬ የምትሰሪው prank ምን ይመስልሽ ነበረ? አንቺ እኮ እንደዚ አይነት prank ስታደርገኝ እንዳንቺ አልተቆጣሁም፣ አላኮረፍኩም። ለምንድን ነው አንቺ እንደዚህ የተሰማሽ ብሎ መልስ ሰጣት ማለት ነው። እንግዲህ እኔ እሷ እንደዚህ አይነት prank አላረኩም ብላ እሷም በጣም ተከራክራለች። እንግዲህ ማናችሁም ይሁን ቪዲዮ በደንብ ማየት አለባችሁ እና አልታረቁም። ሀይሚ ይቅርታ አልቀበልም ብላለች እና ዝም ብላችሁ ታርቀዋል ብላችሁ ያልሆነ comment አታስቀምጡ ማለት ነው። ቢታረቁ ኑሮ ታርቀዋል እንላቸው ነበረ። እንግዲህ ያው ደግሞ ትላንትና በብሩኬ ቻናል ላይ ቀርበዋል። እንዳያችሁ ይቅርታ ጠይቂ ስትባል በጭራሽ ይቅርታ አልቀበልም ብላ ሄዳለች ማለት ነው። እና ወገኖቼ አዎ እኛም ብንሆን እስኪ ፍረዱት። ስለዚህ የደረሰበት ነው እንጂ ያልደረሰበት አያውቅም ማለት ነው። እንግዲህ እስኪ እቺ ልጅ እስከ ዛሬ ተጎዳች። አዎ ተጎዳለች። Prank ኡም ደግሞ በጣም በዝተዋል ማለት በጣም ቢያንስ እንኳን አንድ ቀን ሁለት ቀን እንኳን ቢሆን እሺ ያ ሰው ይመለሳል ማለት ነው። ይሄ ሳምንት 15 ቀን prank እውነቷ ነው ሀይሚ ማለት ነው። ከሌላ ሰው ፍቅር ያዘኝ ብላለች። እውነቷ ነው። እና ያው የእኛ ሴቶች ታውቃላችሁ ሞኛ ሞኝንን ከትንሽም ነገር ፍቅር ይዘናል። ከትንሽም ግን ደግሞ ያው መለያየት አለ። ብሩኬ ደግሞ የባሰ በሳምንት ውስጥ ነው እንዴ ፍቅር የሚይዝሽ አላላትም። አያምጣው ማለት ነው እንጂማ ሳምንት እንኳን በጣም ብዙ ነው። በሳምንት ውስጥ እንኳን የሚያረግዙም አሉ። እንኳን ፍቅር ይቅርና የሚያረግዙም አሉ። እሱ እንኳን ጭራሽ ምናቃት ማለት ነው። በሳምንት ውስጥ እንዴት ፍቅር ይዝሻል? ፍቅር ባንዴ ነው እንዴ የሚይዝሽ? እያለ ተከራከራት ማለት ነው። እና ይዛል አንዳንዴ አወኩ አወኩ ማለት ጥሩ አይደለም። ስለዚህ ፍቅር እንኳን ሳምንት ይቅርና በአንድ ቀን ውስጥ ይይዛል ማለት ነው። እና ወገኖቼ ትላንትና ሀይሚ በጣም ነው የተመቸችኝ ማለት ነው። እናንተ ጓደኛ ስትይዙ ወይም ደግሞ ባለትዳር ከሆናችሁ እንደዚህ ተለማመጡኝ ካላችሁ ወንዶቹም ቀጥ ለጥ ብለው ያኖሯችኋል። በዛኔ ደግሞ ታውቃላችሁ ወንድ ልጅ እወድሃለሁ ካላችሁ አናታችሁ ላይ ነው የሚወጣ ማለት ነው። ግን በራሱ ጊዜ እንደዚህ ተለማምጦ እግርሽ፣ ጥርስሽ፣ ከንፈርሽ ብሎ የሚለማመጣት ከሆነ እመኑኝ አንድ ላይ ራሱ ቢሆኑ እስከ መጨረሻ አይለያዩም ማለት ነው። ወንዶች ደግሞ ችግራቸው ምንድን ነው? ሴት ልጅ እወድሃለሁ፣ አፈቅርሃለሁ፣ የኔ ቆንጆ፣ የኔ ማር ስትለው አይወድም። ወንዶች እንደዚህ አይነት ክብር አይወድላቸውም። በቃ እነሱ መድኃኒት ምንድን ነው? Serious ስትሆኑ በቃ ብትወዷቸውም በውስጣችሁ ይዛችሁ እንደዛ ነው እንጂ ግልጽ አድርጋችሁ እንደምትወዷቸው እንትን ካወቁ አናታ ልክ እንደ ብሩኬ ማለት ነው። እንደ ብሩኬ አናታችሁ ላይ ነው የሚወጣ ማለት ነው። ስለዚህ ወገኖቼ በቃ እኔም ከሀይሚ ጎንኜ በአንድ ይቅርታ መቀበል የለባትም። ብድሯ መመለስ አለባት። እልኋን መውጣት አለባት። ውስጧ የተጎዳ ሁሉንም ማውጣት አለባት። ስለዚህ የተጎዳ ሰው በአንዴ ይቅርታ አይጠይቅም። ችግሩን ተናግሮ ጉዳዩን በሽማግሌ ተይዞ ነው እንጂ ዝም ብሎ ይቅርታ አጥፍቻለሁ ይቅርታ አይሰራም። እንደዚህ አይነት ይቅርታ የለም ማለት ነው። ስለዚህ ወገኖቼ ሀይሚ እንኳን ይቅርታ አልተቀበለችም ማለት ነው። በሁለተኛ በሶስተኛ ዙር እንግዲህ ያው ይታረቃሉ ብለን እንጠብቃለን። ብሩኬ እስከ ዛሬ በሰራሁትን ቪዲዮ ውሸቴ ነው እውነት አይደለም እያለ እሱም በጣም ተከራክረዋል። እንዳያችሁት በጣም እሱም ተናደዋል። አልታረቅም፣ ይቅርታ አልፈልግም ስትል በጣም ነው እየተናደደ፣ በጣም ነው የተሰማው። ይገባዋል። እሷም እንደዛ ነው የተናደደች ማለት ነው። ብድር መመለስ ጥሩ ነው ማለት ነው። ስለዚህ ደግ አደረገች ነው የምላችሁ ውድ ተመልካቾቼ፣ like subscribe ማድረጋችሁንም እንዳትረሱ ወገኖቼ። እኔ subscribe አድርጉኝ፣ like አድርጉ፣ share አድርጉ። አይከፈልበትም። ቅንነት ለማንንም አይደለም ለራሳችንን ነው። ስለዚህ እስካለን ድረስ እንደሰት። Like subscribe ብናደርግ comment ብናደርግ ምንም ችግር የለውም። ከቻላችሁ comment ጻፉ፣ ካልቻላችሁ ደግሞ ልብ ቅርጽ በቃ የቻላችሁን ማስቀመጥ ትችላላችሁ ማለት ነው። እና ቤተሰቦቼ ትላንትና በጣም ነው ያሳዘነችኝ ሀይሚ ማለት ነው።
እንዳያችሁ በጣም ነው የከሳችሁ። ከብሩኬ ጋር ከተለያየች በኋላ በጣም ነው የከሳች ማለት ነው። እና አሁንም ቢሆን መታረቅ አለባቸው። እንግዲህ አሁን 2024 አልቆ 2025 ሊገባ ነው። አንድ ቀን ብቻ ነው የቀረን። እንግዲህ በ2025 ታርቀው ተስማምተው ተፈቃቅረው አንድ ላይ እንዲሰሩ ምኞት አለን ማለት ነው። እመኑኝ በአሁን በ2024 የ2024ቱን እዛ ቆሻሻ ውስጥ ጨምረውት በ2025 ደግሞ እኔ ነኝ ያለ ቪዲዮ ታርቀው ባለትዳር ሆነው ልክ አስረው ምን ብለው እናያቸዋለን ማለት ነው። እና በጣም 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 ተመችታኛለች ሀይሚ ማለት ነው። እኛ ሴቶች ያው ሞኛ ሞኝ እንመስላለን እንጂ በአንዳንድ በኩል ሞኛ አይደለንም፣ ብልጥ ነን። አንዳንድ ሰዎች ደግሞ ሲጎዱን እኛም ደግሞ ያው አንጎዳም እላችኋለን። እንግዲህ ብሩኬ እስከ ዛሬ በሰራው prank በጣም በጣም ቅስሙ ሰብሮታል። በጣም ቆጨው፣ ምን ነው ባላደረግኩ እያለ በጣም ተሰምቶታል ማለት ነው። Prank ሲበዛ ጥሩ አይደለም። እውነቴ ነው የምላችሁ። Prank አንድ ቀን ሁለት ቀን እሺ፣ ይሄ ሳምንት 15 ቀን ምንድን ነው? በየቀን prank prank። ይኸው ባለትዳር ራሱ ብትሆኑ ከትዳራችሁ ያለያያችኋል ማለት ነው። ስለዚህ ለሌላም ጊዜ prank አታብዙ፣ ጥሩ አይደለም። እና ሀይሚ በጣም ጎበዝ ጠንካራ ሴት ናት ማለት ነው። በጣም እናመሰግናታለን። እውነቴ ነው የምላችሁ ብድሯ መልሳለች ማለት ነው። በጣም እልህኛ ናት ማለት ነው። ማንም እንዳይጠጋኝ ማንንም እንዳይዘኝ ያለች አይታችኋል እንዴት እንደሆነች ማለት ነው። በጣም ደስ ይላል። እንግዲህ ጉዞ ወደፊት ማለት ነው። ብሩኬም ደግሞ ሁለተኛ እንደዚህ አይነት prank እንዳያረግ መቆንጠጥ አለብን ማለት ነው። መገረፍም አለበት ብሩኬ ማለት ነው። እና ወገኖቼ ሀይሚ ይቅርታ ጠይቃለች ታርቀዋል ያላችሁ እህቶቼ አልታረቁም ማለት ነው። ገና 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 ይቀጥላል ማለት ነው። በቀላል መታረቅ የለም። ሀይሚ በጣም ተጎድታለች ማለት ነው። በጣም ነው የተጎዳች እና የተጎዳና ያልተጎዳ ሰው አንድ አይደለም። እሷ ስለተጎዳች ይቅርታ ባንዴ አልቀበልም ብላለች። እነሱ ግን ምንም ስላልመሰላቸው በቀላል ይቅርታ እንጠይቅ ሲለው አይታችኋል። ሀይሚ በጭራሽ አይሆንም፣ የአንተ prank ከሌላ ሰው ፍቅር እንዲዘኝ አድርገህኛል። ከአሁን በኋላ አንተ ማየትም መስማትም አልፈልግም፣ እንዳትጠጋኝ፣ አልደርስብህም፣ እንዳትደርስብኝ ብላ ተለያይተዋል። መግቢያው ላይ ያው ፎቶዋን አስገብቻለሁ፣ ቪዲዮዋን ባላስገባም ፎቶዋን አስገብቻለሁ፣ ማየት ትችላላችሁ። እንዳትደርስብኝ አልደርስብህም፣ ካሁን በኋላ እኔም አፈቀርኩህ አልልህም፣ አንተም አፈቀርኩሽ እንዳትለኝ፣ እንዳትደርስብኝ አልደርስብህም። እስከ ዛሬ ነካ የውሸት ነው አፈቀርኩሽ የምትለኝ የነበረ፣ አሁን ነቃሁብህ፣ ካሁን በኋላ መሸወድ የለም እያለች መልስ ሰጥታው ሄደች ማለት ነው። እና በቃ ቆረጥ ማለት እንደ ሀይሚ ነው ማለት ነው። እና ተመልካቾቼ እንግዲህ 2024 ሊያልቅ ነው፣ 2025 ሊገባ ነው። በ2025 እኛ የመዳም ቅመሞች ፈምሰን ቻናላችን አድጎን ጥሩ ብር ከፍሎን ከመዳም ቤት እንድንወጣ ድዋ አድርጎማ። እስከ መቼ የመዳም ቤት፣ እስከ መቼ ፍትፈታ? እና ድዋ አድርጎ ነው የምላችሁ። የመዳም ቅመሞች፣ የመዳም ሸቃሊት፣ የመዳም ምን ልበላችሁ፣ እኔም አለሁ እኮ፣ እናንተ ብቻ እኮ አይደለም፣ እኔም አለሁ። በእርግጥ ቅመም ማለት ትክክል ነው። ብዙዎቻችሁ ቅመም ሲባል አትወዱም። ቅመም ማለት እንደተባለ መዳሞቻችን አሁን አለኛ መስራት መንቀሳቀስ አይችሉም። ሀታ ይቅርና የበሉበትን እቃ እዛ ጋር መውሰድ አይወዱም። ታውቃላችሁ፣ እኛ ነን የሚጠሩን ማለት ነው። እኛ ነን። ስለዚህ እኛም ለመዳም ቅመሞች ነን ማለት ነው። ምግብ ላይ ቅመም ካልተጨመረ ይጣፍጣል እንዴ? አይጣፍጥም። ምግብ ላይ ቅመም ካልተጨመረ በጭራሽ አይጣፍጥም። በተለይ ጨው ከሌለው በጭራሽን አይበላም፣ አይዋጥላችሁም ማለት ነው። ስለዚህ እኛ እውነትን የመዳም ቅመም ነን ማለት ነው። ብዙዎቻችሁ ቅመም ስትባሉ አትወዱም ማለት ነው። እና ቅመም ማለት ምንም ችግር የለውም ማለት ነው። እኛም ደግሞ ከሰው ቤት አውጥቶን ለራሳችን ያብቃን ነው የምላችሁ። Like፣ subscribe ማድረጋችሁ እንዳትረሱ።